መቼም በህይወታችን ውስጥ የወለምታ ሳያጋጥመን የቀረን አይመስለኝም። So ዛሬ የምናወራው ስለ ወለምታ ነው። ወለምታ በእግራችን በቁርጭምጭሚታችን በውጨኛው ክፍል ሲከሰት lateral ankle sprain እንለዋለን። ይሄ ችግር ብዙ ጊዜ የሚከሰተው እንዴት ነው? ስፖርታዊ እንቅስቃሴ ላይ የምናዘወትር ሰዎች ከሆነ ሩጫ፣ መዝለል ያለበት ስፖርት ላይ፣ ቶሎ ቶሎ direction መቀየር ያለበት ስፖርት ላይ ብዙ ጊዜ ሊከሰት ይችላል። ከዛ በተጨማሪ ደግሞ uneven የሆነ surface ወይም የማይመች መንገድ ላይ የምንሄድ ሰዎች፣ የማይመች ጫማ ስናደርግ ሊከሰት ይችላል። So ወለምታ ሲያጋጥም ምን ምን ነገሮች ይኖሩታል? እብጠት ይኖረዋል፣ color change ይኖረዋል፣ ሲነካ ህመም ይኖራል። አንዳንዴ ደግሞ እግራችን ለመርገጥ ስንሞክር መሬት ህመም ይኖረዋል። So እንደዚህ አይነት ችግሮች ሲኖሩ መጀመሪያ እንደ first line treatment ምንድን ነው የምንመክረው? RICE therapy የሚባል አለ። RICE therapy ምንድን ነው? እረፍት ማድረግ፣ ከዛ ደግሞ በረዶ ማድረግ ለእብጠቱ እንዲቀንስ እና ህመሙ እንዲቀንስ፣ ከዛ ደግሞ bandage ማሰር እብጠቱ እንዲቀንስ compression therapy እናደርግለታለን። ከዛ ከፍ ማድረግ፣ ከልብ በላይ እግር ከፍ ማድረግ እብጠቱ እንዲቀንስ ይረዳል። እነዚህ ነገሮች እያደረግን ነገር ግን ህመሙ ካልቀነሰ፣ ከዛ ደግሞ ብዙ ጊዜ frequently፣ አንዳንድ ጊዜ ብዙ ጊዜ ቶሎ ቶሎ የሚያጋጥመን ወለምታ ከሆነ frequently ስለሚጎዳ ligament ኡ overuse syndrome እንለዋለን። So እንደዛ አይነት ነገር ሊከሰት ይችላል። So tendinitis ይኖረዋል ወይ ደግሞ ligament ኡ በጣም ሊጎዳ ይችላል። ስለዚህ እንደዚህ አይነት ችግሮች ሲኖሩ የፊዚዮቴራፒ ምርመራና ሕክምና በማድረግ ሙሉ በሙሉ ከህመሞት መዳን ይችላሉ። ኤልሳቤት ካሳ የነበርኩ ከዛይን የፊዚዮቴራፒ ሕክምና ክሊኒክ የፊዚዮቴራፒ ባለሙያ።